ሰላም ሰላም ሰላማችሁ ብዝት ይበልልኝ። ከሀገርም ከውጭም ያላችሁ የኔ ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን subscribe፣ follow፣ like፣ share፣ comment አድርጉኝ። Comment ማድረጋችሁ በሌላ ቪዲዮ ተዘጋጅቼ ጠንክሬ እንድመጣ ያደርገኛል። Share ማድረጋችሁ ደግሞ ለብዙ ሰዎች ይዳረሳል። ዛሬ ቪዲዮዬ የጭንቅላት እጢ ምንነት፣ ምልክቶች፣ አጋላጭነት እናያለን። የጭንቅላት እጢ ጤናማ ያልሆነ abnormal ሴሎች በጭንቅላታችን ውስጥ በብዛት ሲራቡ የሚፈጠር የጤና እክል ነው። የተለያዩ አይነት የጭንቅላት እጢዎች ያሉ ሲሆን ባህሪያቸውም የተለያየ ነው። አንዳንዶቹ ወደ ካንሰርነት የሚለወጡ malignant ሲሆኑ፣ አንዳንዶቹ ደግሞ ወደ ካንሰርነት የመለዋወጥ ጸባያቸው የሌላቸው benign ናቸው። የጭንቅላት ካንሰር በሁለት መንገድ ሊከሰት ይችላል። አንደኛው የጭንቅላታችን ውስጥ ጀምሮ የሚስፋፋ primary brain tumor ሲሆን፣ ሁለተኛው ደግሞ በሌላ የሰውነታችን አካላችን ላይ የተፈጠረ ካንሰር ወደ ጭንቅላታችን በመስፋፋት የሚፈጠር secondary or metastasis brain tumor ይባላል። Primary brain tumor የሚባሉት በጭንቅላታችን እጢ አይነት በራሳቸው የተለያዩ ናቸው። ልዩነታቸውም እጢው በመፈጠሩ የጀመረበት የእጢው መነሻ የሴል አይነት ላይ የሚወሰን ነው። ስያሜያቸውም በሴሎቹ ስም የተከተለ ነው። የጭንቅላት ካንሰር አይነቶቹ የሚከተሉት ናቸው። እነሱም በእንግሊዝኛ gliomas፣ meningiomas፣ schwannomas፣ pituitary adenomas፣ medulloblastomas፣ germ cell tumor፣ craniopharyngiomas ናቸው። ምልክቶቹ ምንድን ናቸው? የጭንቅላት እጢ ምልክቶች እንደ እጢው መጠን፣ እጢውን እንደተከሰተበት ቦታ፣ እንደ እጢው እድገት ፍጥነት የተለያዩ ሊሆኑ ይችላሉ። አብዛኛዎቹ የጭንቅላት እጢ ወይም ተመሳሳይነት ያላቸው የአንጎል እብጠት ያላቸው ሰዎች በእነዚህ ምልክቶች አንድ ወይም ከዚያ በላይ ይኖራቸዋል። የጭንቅላት እጢ ምልክቶች ራስ ምታት፣ የእይታ ችግር፣ የሚጥል በሽታ፣ የሰውነት መስነፍ፣ መንገዳገድ፣ balance አለመጠበቅ፣ የመስማት መቀነስ፣ ሽንት ወይም ሰገራ አለመቆጣጠር፣ ትንታ፣ ማስመለስ፣ የመናገር ችግር፣ የማሽተት አቅም መቀነስ ናቸው። የጭንቅላት እጢ በምን ምክንያት ሊከሰት ይችላል? የጨረር exposure to radiation። ሙያዎቹ እንደሚሉት ionized radiation የሚባለው የጨረር አይነት ተጋላጭ ያላቸው ሰዎች የጭንቅላት እጢ የመጠቃት እድላቸው ከፍተኛ ነው። የአቶሚክ ቦምብ፣ የካንሰር ሕክምና የሚውል የጨረር በዚህ ተጠቃሽ ናቸው። በቤተሰብ ታሪክ፣ በዘር የምንለው ነው። ቁጥሩን አነስተኛ ቢሆንም በቤተሰብ ታሪክ ውስጥ የጭንቅላት እጢ የተጠቃ ሰው ካለ በሌላ የቤተሰብ አባል በተመሳሳይ መንገድ የጭንቅላት እጢ የመጠቃት ነገር ይስተዋላል። ሆኖም ይህ ከስንት አንድ አንዴ ነው የመከሰት እድል ያለው። እድሜ መጨመር ጋር ተያይዞ የጭንቅላት እጢ የመጠቃት እድል እየጨመረ እንደሚሄድ የዘርፉ ምሁራን ያስረዳሉ። ከላይ ከጠቀስናቸው መንስኤዎች በተጨማሪ የአሜሪካው የጭንቅላት እጢ ማህበር American Brain Tumor Association ደረስኩበት ባለው ጥናት መሰረት በልጅነታቸው በኩፍኝ ወይም chicken pox በሽታ ተይዘው ከማያውቁት ሰዎች በጭንቅላት እጢ የመጠቃት እድላቸው በበሽታው የተጠቁትን ከፍ ያለ ነው።